በረከት ያደረባችሁ ዘማሪያን እግዚአብሔር ቸርነት መግቦት ሽታችሁ በዚህ የቅድስና አደባባይ በማለዳ የተገኛችሁ ኦርቶዶክሳውያን ቤተሰቦቻችን ምዕመናንና ምዕመናት ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በመግቦቱ ያልተለየን ዘወትር የሚጠብቀን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነፃነት በማኅፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳልብን። አሜን አትሉ? እንደ እግዚአብሔር ፈቃድ በጣም ጥቂት ደቂቃ ነው የምንማረው። የምንማርበት ርዕሳችን ነፍሳችን ያንተ ሙሽራ ናት በሚል ይሆናል። እስቲ በሉ ነፍሳችን በሉ ነፍሳችን ያንተ ሙሽራ ናት። በዚህ ርዕስ ነው የምንማረው። የትምህርቱ መሰረታዊ ዓላማ የታጨንለትን የተጠራንለትን ሕይወት እንድንረዳ ማድረግ ነው። ሙሽርነት መቼም ለብዙዎቻችሁ አይጠፋችሁ፣ ላገባችሁትም ላላገባችሁትም። በኢትዮጵያውያን የጋብቻ ስርዓት በአራቱም ማዕዘን እንደየአካባቢው ባህል ልዩ ትኩረት የሚሰጠው ስርዓት ነው ጋብቻ። ክርስትናና ጋብቻ ሁለቱም ተመሳሳይነት አላቸው። ቅዱሳት መጻሕፍት ሰው ከእግዚአብሔር ጋር የሚያደርገውን የልጅነትና የአባትነት ግንኙነት በቅዱስ ጋብቻ እየመሰለ በሙሽርነት እየመሰለ በስፋት ያስተምራል። ቅዱሳት መጻሕፍት በስፋት ያስተምራል። ሙሽራ ማለት እንደምታውቁት ወንድ ለሴት የሚታጭበት፣ ወደ አንድ ጣራ ጎጆ የሚጠቀለልበት፣ በዚህ ምክንያት ደግሞ ጋብቻ የሚመሰርት ማለት ነው። በዚህ ምክንያት በልዩ ልብስ በልዩ ጌጥ የጋብቻውን ስርዓት በሚፈጽምበት ዕለት የሚታይ ማለት ነው ሙሽራ። ሴቲቱ ደግሞ ሙሽራይት ትባላለች፣ ሙሽሪት ትባላለች። ሙሽራ በመጽሐፍ ቅዱስ የእግዚአብሔር አብ ምሳሌ ሆኖ ተጽፎ እናገኛለን። ለምሳሌ ፈጣሪሽ ባልሽ ነው ይላል መጽሐፍ ቅዱስ። እስቲ በሉ ፈጣሪሽ በሉ፣ ፈጣሪሽ ባልሽ ነው። ምንሽ ነው? ባልሽ። ለእስራኤል በቅዱስ መጽሐፍ እንዲህ ተብሎ ተነግሮላታል። ፈጣሪሽ ባልሽ ነው። ፍጡራን ያለውን ቅርበት የሩቅ አምላክ እንዳልሆነ ማሳያ መንገድ ነው። ባል ለሚስቱ ራሷ እንደሆነላት ሚስትም ለባሏ አካሉ እንደሆነችለት ሁሉ ሰውና እግዚአብሔር አካላዊ ኅብረት መስርቶ እግዚአብሔር ራስ ሰው አካል ሆኖ የሚኖርበት ሕይወት መሆኑን ለማሳየት ፈጣሪሽ ባልሽ ነው ይላል። በዚህ በትንቢተ ኢሳይያስ በምዕራፍ 62 ቁጥር 5 ላይ ሙሽራ በሙሽራይቱ ደስ እንደሚለው እንዲሁ አምላክሽ ባንቺ ደስ ይለዋል ተብሎ ተነግሮላታል። ለኢየሩሳሌም፣ ለቤተ እስራኤል ከአሕዛብ ተለይተው መገለጫቸው አምልኮተ እግዚአብሔር ለሆነላቸው እንደ አሕዛብ በፀሐይ በጨረቃ የሚያመልኩ ሳይሆኑ ወይም በፊታቸው ለቀረጹት ነገር የሚንበረከኩ ሳይሆኑ ምልክታቸው በእግዚአብሔር ጣት የተጻፈ ሕገ እግዚአብሔር ያለበት ጽላቱ ሆኖ በዚያ ላይ የሚገለጠውን እግዚአብሔርን እያመለኩ የሚኖሩ በመሆናቸው እግዚአብሔርን ሲያመልኩ ከሌላ አምልኮ ሲለዩ፣ ከጣዖት አምልኮ ሲለዩ ራሳቸውን እስራኤል ለእግዚአብሔር ሲያደርጉ እግዚአብሔር ሙሽራ የምትታመንለት ሙሽሪት በምትታመንለት ሙሽሪት በምትታዘዘው ሙሽሪት ሙሽራው ደስ እንደሚለው እንዲሁ እግዚአብሔር ባንቺ ደስ ይለዋል። እግዚአብሔር የእርሱ ስንሆን ደስ ይለዋል።
እያመሰገን በዝማሬ ስንኖር ደስ ይለዋል። እግዚአብሔርን በማምለክ ስንኖር ደስ ይለዋል። የሌላ ሳንሆን ራሳችንን እንደ ተራ ሸቀጥ ለሌላ ሳንሸጠው ለሌላ ሳንገብረው የእግዚአብሔር መሆን በዚህ እግዚአብሔር ደስ ያሰኘዋል። ለዚህ ነው ነፍሳችን ያንተ ሙሽራ ናት። ይህን ቃል የተናገረው ቅዱስ ኤፍሬም ሶርያዊ ነው። ኤፍሬም ሁላችሁ እንደምታውቁት የእመቤታችን የቅድስት ድንግል ማርያም በእጆቻችሁ የያዛችኋቸው የጸሎት መጻሕፍቶች፣ ዕለት ዕለት የምትደግሟቸው ውዳሴ ማርያም በየዕለቱ ያንን ታላቅ የድንግል ማርያም ምስጋና በመንፈስ ቅዱስ ተመርቶ የደረሰ ታላቅ ደራሲ ነው። እግዚአብሔር የተጠቀመበት አባት ነው። ታዲያ ክርስትናን ባጭሩ ሲገልጣት ምን አለ? ነፍሳችን ያንተ ሙሽራ ናት፣ ያንተ ናት፣ የሌላ አይደለችም ማለት ነው። አንዲት ሴት ባል ካገባች በኋላ አመንዝራነት ከሌለባት፣ የዝሙት ጠባይ ከሌለባት፣ ራሷን ማርከስ የማትወድ ከሆነች እርሷ ለሙሽራዋ ለባሏ ብቻ እንደምትሆን ክርስቲያንም የእግዚአብሔር ብቻ ነው፣ የማንም አይደለም። ሕይወቱ ለእግዚአብሔር የተሰጠ ነው። መልኩ እግዚአብሔርን ነው የሚመስለው። አኗኗሩ በስርዓተ እግዚአብሔር የሚመራ ነው። የክርስቲያን ሕይወት ይሄ ነው። ስለዚህ ምን አለ? ነፍሳችን አለ ያንተ ሙሽራ ናት፣ ሙሽራ ናት። ሙሽራ በብሉይ ኪዳን እንዳልኳችሁ እግዚአብሔር አብ በሙሽራ፣ ቤተ እስራኤል ደግሞ እስራኤል ዘሥጋ ደግሞ በሙሽሪት ተመስለው ስለተነገሩ እግዚአብሔርን እስራኤል እንዲያመልከው ከአምልኮት እግዚአብሔር ሲወጣ እስራኤል እግዚአብሔር ምን ይላል? እስራኤል ሆይ አመንዝረሻል። ጣዖትን ማምለክ አመንዝራነት ነው። ክህደትና አመንዝራነት ተመሳሳይ ናቸው። ባል ከሚስት፣ ሚስት ከባል ውጪ እንደምን ስትሄድ፣ ባልም ከሚስት ውጪ ሲሄድ ይሄ አመንዝራነት ይባላል። ልክ እንደዚህ ሁሉ ሰው ከክርስትና ውጪ በክህደት መርዝ ሲለከፍ አመንዝሯል ማለት ነው በእግዚአብሔር ላይ። እግዚአብሔር ከማመንዘር ሁላችን ይጠብቀን። የእሱ የነበረ፣ የእሱ ሙሽራ የነበረ፣ እርሱ ባዘጋጀለት የብርሃን ልብስ ያጌጠ፣ እርሱ ባዘጋጀለት የሕይወት መስመር የሚጓዝ ክርስቲያን ወደ ክህደት ሲወጣ፣ እግዚአብሔርን ወደ መጠራጠር ሲመጣ፣ ሃይማኖቱን ወደ መጠራጠር ሲመጣ እርሱ ምን ብሏል? አመንዝሯል ማለት ነው። አመንዝራነት ነው። በብሉይ ኪዳንም እስራኤል ጣዖት ስታመልክ በአመንዝራነት ተገልጣለች። በአዲስ ኪዳን ትልቁ ሙሽራ ክርስቶስ ነው። እስቲ ክርስቶስ በሉ። አልሰማችሁም? ክርስቶስ። ክርስቶስነት በጣም ረቂቅ ምጡቅ ጥልቅ ነው። መምህራኑ ያስተምሯችኋል ወይ በሌላ ጊዜ ከተገናኘን እንማረዋለን። በጣም ጥልቅ ነው። ክርስቶስ ሙሽራ ነው። የቤተ ክርስቲያን ሙሽራ ነው። ቤተ ክርስቲያን ደግሞ ለክርስቶስ ሙሽሪት ናት። ክርስቶስ ቤተ ክርስቲያንን የራሱ ያደረጋት። እንደምታውቁት ባል ሚስቱን የራሱ ሲያደርግ ሰርግ ያደርጋል፣ ዝግጅት ያዘጋጃል፣ በግ ያርዳል፣ እድምተኛ ይጠራል፣ ሰርገኞች ይገኛሉ፣ ቀለበት ያዘጋጃል። እንዲህ ባለ ሁኔታ እጅ ማጫ ሰጥቶ ጥሎሽ ሰጥቶ ሚስቱን የራሱ ያደርጋል። ክርስቶስ እንዲህ ባለ መንገድ ቤተ ክርስቲያንን የራሱ አድርጓታል። ክርስቶስ ቤተ ክርስቲያንን የራሱ ሲያደርጋት ቤተ ክርስቲያንም የክርስቶስ ስትሆን ቀላል ስርዓት አይደለም የተፈጸመው። ምዕመናን ከቃሉ ጋር ናቸው አይደለም። የአንድ ቀን ስርዓት አይደለም የተፈጸመው። የሆነ ደቂቃ የደስታ ምናምን የዝማሬ ምስጋና ወይም ደግሞ የዘፈን ስርዓት አይደለም የተፈጸመው። በክርስቶስና በቤተ ክርስቲያን መካከል በተደረገ ሰርግ ማለት ነው። አንድ ሊቅ እንዲህ ይላል፣ ይህ ሙሽራ ድንቅ ሙሽራ ነው። የዚህ ዓለም ሙሽሮች ይጋባሉ፣ በሰርጋቸው እድምተኛ ይጠራሉ፣ በግ አርደው ያበላሉ፣ እነሱም ይበላሉ አለ። የዚህ ዓለም ሙሽሮች እንዲህ ነው የሚያደርጉት። እውነት ነው። ከገበያ በግ ይገዛሉ። በጉ የአቶ ገሌ የወይዘሮ ገሌ በግ ነው፣ ምድራዊ በግ ነው። ከበላነው በኋላ ዳግመኛ የሚያስርብ በግ ነው። ደስታው ከአንድ ቀን አያልፍም። ስለዚህ የዚህ ዓለም ሙሽሮች እንዲህ ናቸው አለና ክርስቶስን ግን ሲገልጠው ምን አለ? ይህ ሙሽራ ግን ድንቅ ሙሽራ ነው። በቀራንዮ ሰርግ ቤት ተዳረና አለ። ሲበሉ በቀራንዮ ሰርግ ቤት በሉ። አልሰማኋቸው። አንድ ላይ በቀራንዮ ሰርግ ቤት በሉ እስቲ ተዳረና ቤተ ክርስቲያንንም በወርቅ ደሙ ቀለበትነት አጨና ብሉኝ ብሎ ጠራ። ይገርማል። ሙሽራው እሱ ነው። ግን እንደዚህ ያለ ሙሽራ ምንድን ነው ያቀረበው? በግ አይደለም፣ ምድራዊ በግ፣ ራሱን ነው በግ ያደረገው። ራሱን ነው የሰጠው። ሙሽራው እሱ ነው። የወሰዳት ቤተ ክርስቲያንን ነው። አካሉ ነው ያደረጋት ቤተ ክርስቲያንን። ነገር ግን ቤተ ክርስቲያንን አካሉ ሲያደርጋት አንጥረኛ ያዘጋጀው ወርቅ ቀለበት አይደለም የሰጣት። ቀለበቱ ምንድን ነው? ደሙ። ስሙ ለዘላለም የተመሰገነ ይሁን። በዚህ የታተመ ሕይወት ነው የክርስቶስ ሙሽርነት። በዚህ የታተመ ክርስቲያኖች የማይበላሽ ብሌት የሌለው ሕይወት ነው የክርስቶስ ሙሽርነት። እርጅና የለው። ብዙዎቻችሁ እናቶች በጋብቻችሁ ዕለት ወደኋላ ትዝታ ሲስባችሁ አቤት የሰርጌ ዕለት ትላላችሁ። ነገሌ ነበሩ፣ ምግቡ እንደዚህ ነበረ፣ ዝግጅቱ እንዲህ ነበር፣ አስተናጋጆቹ እንደዚህ ነበሩ፣ ይሄ ነበር ትላላችሁ። ከትዝታ ውጪ ምንም የለም። ይገርማል። ክርስቶስ ግን ቤተ ክርስቲያንን የራሱ ሲያደርጋት ራሱን አርዶ፣ ራሱን አወራርዶ፣ ራሱን በግ አድርጎ ስለሰጣት ዛሬም በጉ ትኩስ ነው፣ ይቆረሳል። ክብርና ምስጋና ለእግዚአብሔር ይሁን። አያችሁ፣ ዛሬም የበጉ ደም ትኩስ ነው፣ ይቀዳል በቤተ መቅደሱ። ምዕመናን ይጠጡታል፣ ሕይወታቸውን ያድሱበታል፣ አዲስ ማንነት ገንዘብ ያደርጉበታል። የማያልቅ ሰርግ ነው። ሁልጊዜ ዓርብ ነው በቤተ ክርስቲያን፣ ሁልጊዜ ቀራንዮ ነው በቤተ ክርስቲያን። ቅዳሴው በተቀደሰ ቁጥር የምንወጣው ወደ ቀራንዮ ነው። አዲስ ወደዚያ ሰርግ ነው የምናመራው። ለእሱ ልንታጭ ነው የምናመራው። የእሱ ልንሆን ነው የምናመራው። ስለዚህ እኛ አለ ነፍሳችን አለ ያንተ ሙሽራ ናት። የማን? የክርስቶስ። አያችሁ፣ ሁላችን ተሞሽረናል። በአንድ ሰርግ ቤት፣ በአንድ ጋብቻ ለሁላችን የሚበቃ አንድ ራስ። ምድራዊ ባል እንደምታውቁት የአንድ ሚስት ሴት ብቻ ነው የሚሆነው። የአንድ ሚስት ባል ብቻ ነው የሚሆነው። የአንድ ሚስት ወይም የአንድ ሴት ራስ ብቻ ነው የሚሆነው። ክርስቶስስ ለሁላችን የሚበቃ ራስ፣ ስሙ ለዘላለም የተመሰገነ ይሁን። አያችሁ፣ ሁላችን በአንድ አካል ውስጥ ብልቶች ሆነን ተሰብስበን በእርሱ ራስነት ለዘላለም በሕይወት የመኖር ምስጢር ነው ክርስትና፣ ምስጢር ነው። ብዙዎቻችን ክርስትናውን አልተረዳነው። አንዳንዱ ክርስትናውን የሚለካው በጠበል መጠመቅ ብቻ ነው። አንዳንዱ ክርስትናውን የሚለካው ቤተክርስቲያን መቅደስ በመሳለም ብቻ ነው። አንዳንዱ ክርስትናውን የሚለካው መጥቶ ለቤተክርስቲያን አስራት በማውጣት ብቻ ነው። አንዳንዱ ክርስትናውን የሚለካው በአንገቱ ላይ መስቀል በማሰር ብቻ ነው። አንዳንዱ ክርስትናውን የሚለካው ጥቅስ ያለው ቲሸርት ለብሶ በማስተናገድ ብቻ ነው። ግን አይደለም። ክርስትና ከዚህ ከፍ ይላል። ክርስትና የእርሱ ሙሽራ ነው። እስቲ በሉ፣ የእርሱ በሉ ሙሽራ ነው። ታዲያ ሙሽራ ምን አለው? ልብስ። እስቲ ልብስ አለው በሉ። ልብስ አለው አይደል? የሙሽራ ልብስ የለም? የክት ልብስ የላችሁም እናንተ? ሰርግ ስትጠሩ እንኳን ሙሽራው ቀርቶ ሰርገ እድምተኞች ራሳቸው ለሰርጉ ክብር፣ ለሙሽራው ክብር፣ ለሰርጉ የሚመጥን ልብስ ይለብሳሉ። የሰርጉን ልብስ ያልለበሰ በሰርጉ አይገኝም። ለሰርግ የሚመጥን ልብስ በመጽሐፍ ተጽፏል። የማቴዎስ ወንጌል ምዕራፍ 22 ላይ ተመልከቱ። ይጠራል ሙሽራው፣ ወደ ሰርጉ ኑ ይላል። ወደ ሰርጉ ከጠራ በኋላ በሰርጉ መካከል ብዙ እድምተኞች ተገኝተዋል። ነገር ግን አንድ የሰርግ ልብስ ያልለበሰ አየ፣ ተመለከተ። ሙሽራው ደስ አልተሰኘም፣ ክብር አልሰጠኝም አለ። አያችሁ፣ አልሰጠኝም። ክርስቲያኖች የሰርጋቸው ዕለት እናንተ የምትወዷቸው ሰዎች ወይም የሚወዷችሁ ሰዎች ሰርግ ጠርተዋችሁ የሙሽርነቱ ዕለት ሰፈር በለበሳችሁት ልብስ ብትገለጡ ሙሽራው ደስ ይለዋል? ንገሩ፣ ይለዋል ወይ? ደስ ይለዋል? አይለውም። እንኳን ሙሽሮች ሆነ እንኳን ራሳችን ሙሽራ ሆነን ቀርቶ እድምተኛ እንኳ ብንሆን በዚህ ደስ አይለውም። ሙሽራ የቆሸሸ ልብስ፣ ለሰርጉ የማይመጥን ልብስ የለበሰ አያችሁ። ታዲያ ሙሽራ እድምተኛ በንጹህ ልብስ ከተገኘ፣ እድምተኛ ለሰርግ በሚመጥን ልብስ መገኘት ካለበት ሙሽራስ እንዴት ነው መሆን ያለበት? ያጌጣል። እስቲ ያጌጣል በሉ። አልሰማኋችሁ? ያጌጣል፣ ያምራል። በአሉ አንዲት ሙሽሪት ለሰርጓ ዕለት አሉ በሚባሉ በዚህ ዓለም ጌጦች ከእድምተኛው ተሽላ ለመታየት፣ ከብራ አምራ ተውባ ለመታየት በተሻለ ታጌጣለች። ጌጥ አለው ክርስትና አለው። ጌጡ ምንድን ነው? መስቀል። እስቲ መስቀል በሉ። ምንድን ነው ጌጡ? መስቀል። መከራ ነው። የክርስትና ጌጡ መከራ ነው። ቤተ ክርስቲያን የተገኘችው በፍኖተ መስቀል ነው፣ በመስቀል መንገድ ላይ። የማርቆስ ወንጌል ምዕራፍ 15ን ስታነቡ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ እርጥቡን እንጨት ይዞ ወደ ቀራንዮ ሲወጣ ይላል ቅዱስ ማርቆስ፣ መንገድ ላይ አንድ ጫካ ውስጥ አንድ ሰው አገኘ። አንድ ሰው አይሁድ አዩት። ስሙ አለ ቅዱስ ማርቆስ ስምዖን ይባላል። ማን ይባላል? ስምዖን። ስምዖን ይባላል አለና ሁለት ልጆችም አሉት ብሎ ጠቀሰ። ሁለቱ ልጆች ሩፎስና አሌክሳንድሮስ ይባላሉ አለ። ሁለት ልጆች። ልብ በሉ፣ መጽሐፍ ቅዱስ ቁጥር ያለ ምክንያት አያስቀምጥም። እየሰማችሁኝ ነው? ዝም ብሎ የሁለት ልጆች አባት አለ። ምስጢር ነው። ቁጥር ያለ ምክንያት አልተቀመጠም። የሁለት ልጆች አባት አንደኛ ስምዖን የተገኘው የት ነው? በጫካ፣ በጫካ መንገድ ላይ በምድረ በዳ ነው የተገኘው። ሁለተኛ የሁለት ልጆች አባት ነው። ታዲያ ክርስቶስ መስቀል ተሸክሞ ሲጓዝ እዚያ ጋር ሲደርስ ስምዖንን መስቀሉን እንዲሸከም አይሁድ አስገደዱት ይላል። አያችሁ? እስቲ አስገደዱት በሉ። አልሰማችሁ?
አስገደዱት።
አስገደዱት፣ አስገደዱት። ልብ በሉ፣ አስገደዱት። ክርስቶስ መስቀሉን የተሸከመው ወዶ ነው፣ ፈቅዶ ነው። እኛ ተገደን ነው የተሸከምነው መስቀሉ፣ ተገደን። ታዲያ አንድ ሊቅ ሲተረጉም ምን ይላል? ያ ስምዖን ቀሬናዊ አለ ቤተ ክርስቲያን ናት አለ። ማናት አለ? አይሁድ እንድትሸከም ያስገደዷት ቤተ ክርስቲያን። አይሁድ ስምዖንን መስቀል ያሸከሙት ለጌታ አዝነውለት አይደለም። እስቲ ደክሞታል ትንሽ ይረፍ ብለው አይደለም። እንደ አይሁድ ጨካኝ የለም። ጨካኝ ቅዱስ ያሬድ እንደውም ምንድነው የሚለው? አይሁድ ጸሩ መድኃኒቶም፣ አይሁድ መድኃኒታቸውን ጠሉት ነው። ጨካኝ እንደነሱ የለም። በዚያ በቀራንዮ የተደረገ ጭካኔ የትም አልተደረገም። ግን መስቀሉን ሲያስገድደው እንዲሸከሙት ያደረገው አለ እግዚአብሔር መንፈስ ቅዱስ ነው። ለምን ቤተ ክርስቲያን መስቀሉን ልትሸከም ይገባታል? ለምን? የእርሱ ሙሽራ ስለሆነች። እርሱ የተሸከመውን መስቀል ልትሸከም ይገባታል። እርሱ የተሸከመውን መከራ ልትቀበል ይገባታል። የቤተ ክርስቲያን ጉዞ የመከራ ጉዞ ነው። ቤተ ክርስቲያን ምድራዊ ምቾት ለባህሪው አይስማማትም። ለዚህ ምልክቷ ክርስቶስ ነው። አሁን ብዙዎቻችን ቤተ ክርስቲያንን በአፉፋ ማጌጥ ስለለመድን ነው መከራ ሲደርስባት እንደተበደለች እንደወደቀች የምናስበው፣ ክብሯ መሆኗን ማየት ያልቻልነው በምድራዊ ጌጥ ስለምናስጌጣት ነው። የቤተ ክርስቲያን ግን ጌጧ ምንድን ነው? መስቀል። እስቲ መስቀል በሉ። በቃ ጌጧ ይሄ ነው፣ ውበቷ ይሄ ነው፣ ጉዞዋ ይሄ ነው። ለምድራውያን ነገስታት አትመችም ቤተክርስቲያን። ለምድራውያን ባለስልጣናት አትመችም። እነሱ ለሐሰት ያደሩ ናቸው፣ እሷ ለእውነት የቆመች ናት። እነሱ ለምድራዊ ብዕል የሚጨነቁ ናቸው፣ እሷ ወደ መንግሥተ እግዚአብሔር ነፍሳትን ይዛ የምትበር ባለ ሁለት ክንፍ ናት። ወደዚያ ነው የእሱ ሙሽራ ነው አለ። ሰርግ ቤት በሰማይ ይከፈታል። ወደ ሰርጉ ቤት ነው ጉዞ የምታደርገው። በደሙ ታጭታለች፣ ተገዝታለች። ስለዚህ ያ ስምዖን ቀሬናዊ ቤተ ክርስቲያን ናት አለ። ሁለቱ ልጆቹ ደግሞ የቤተ እስራኤልና የቤተ አሕዛብ ምሳሌዎች ናቸው። ከምዕራብ ከምስራቅ ለክብሩ ክርስትናውን አምነው የእርሱ ሙሽራ ለመሆን የመጡ ሁሉ የሚስተናገዱበት ሰርግ ቤት ናት ቤተ ክርስቲያን።
ሁሉ እዚህ አማራ የለም፣ ጎንደር የለም፣ ኦሮሞ የለም፣ ትግራይ የለም፣ አፋር የለም፣ ሶማሌ የለም፣ ደቡብ የለም። እዚህ በክርስቶስ መልክ የሚኖር ክርስቲያን፣ ክብርና ምስጋና ለእግዚአብሔር ይሁን። ሌላ የለም። እዚህ ይሄ ነው ያለው። ይህንን መልመድ ነው ክርስቲያን ሆኖ ለመኖር፣ ሙሽርነታችን እንዳይደበዝዝ፣ ክርስቲያኖች ልብሳችን እንዳይቆሽሽ፣ መስቀላችን ነው ልብሳችን። ያ ልብስ እንዳይቆሽሽ ለምን? የእሱ ሙሽራ ነን። ሌላ ርዕዮተ ዓለም የሚያጠቃን የሚያበላሸን አይደለም።